አመሰግናለሁ ክብርት አፈ ጉባኤ። እኔ ማንሳት የምፈልገው ከጎርፍ ተጋላጭነትና ከእሳትና ድንገተኛ አደጋ ጋር ተያይዞ ያሉትን ጉዳዮች ነው። እንግዲህ የተከበራችሁ የምክር ቤት አባላት፣ እናንተም እንደ concern እንዳነሳችሁት፣ ከዚህ በፊትም በቋሚ ኮሚቴ ስንገመግም እንደነበረው በዚህ ዓመት ዋነኛ ትኩረት አድርገን የወሰድነው አስቀድመን አዲስ አበባ ውስጥ ለአደጋ ተጋላጭ የሆኑ ብለን የለየናቸው ወደ 378 ከሚጠጉ ቦታዎች ውስጥ አብዛኞቹ 247 አካባቢ የሚጠጉት የጎርፍና ጎርፍ ጋር ተያያዥነት ያላቸው አደጋዎች ተጋላጭ ቦታዎች ናቸው። እነዚህም ቦታዎች በምንለይበት ጊዜ አደጋ ቢደርስ እንኳን የተጋላጭነት ሁኔታቸው ምንድን ነው የሚለየው የሚለውም ለመለየት እንዲቻል ባደረግነው ጥረት ከ23 ሺህ በላይ የሚጠጉ የከተማችን ነዋሪዎች ለጎርፍና ተያያዥነት ላላቸው አደጋዎች ተጋላጭ መሆናቸውን ለይተናል። በዚህ ደረጃ ከለየን በኋላ እንግዲህ በቀጣይነት የማቅለያ ስራ መስራት መቻል አለብን በሚል ምን አይነት የማቅለያ ስራ ነው መስራት መቻል አለብን የሚለውን ለይተን ወደ 51 አካባቢ የሚጠጉት የድጋፍ ግንብ የሚያስፈልጋቸው ናቸው። 21 አካባቢ የሚሆኑት ደግሞ ሙሉ ለሙሉ ከዛ አካባቢ ነዋሪዎችን ማንሳት የሚያስፈልጋቸው ናቸው። 64 አካባቢ የሚሆኑት ደግሞ maybe የጎርፍ መፋሰሻ መስመሮቻችን የማጽዳት፣ ደረጃቸውን የማሳደግ፣ crossing structure ኦቻቸውን የማሻሻል ስራ መስራት ይኖርብናል ብለን የለየናቸው ናቸው። እነዚህን በዋነኛነት በከፍተኛ ሁኔታ ተጋላጭ ናቸው ብለን ከለየናቸው ከዛም ውስጥ ደግሞ የቅድሚያ ቅድሚያ የሚሰጣቸው ወደ 148 ቦታዎች አካባቢ ናቸው። በእነዚህ 148 ቦታዎች ላይ የድጋፍ ግንብ በመስራት የጎርፍ ማቋረጫ ቱቦዎችንና መፍሰሻ ቱቦዎችን ደረጃቸውን የማሻሻል፣ የተዘጉ ቱቦዎችንና manhole ኦችን የማጽዳትና ተጋላጭ የሆኑትን በተለይም ከ13 ሺህ በላይ የሚሆኑ ዜጎቻችንን ከዚህ አደጋ መታደግ የቻልንበትን ስራ ሰርተናል። ግን በዋነኛነት ይህን ስራ በተሟላ መልኩ ለመስራት በተለይም በወንዝ ዳርቻዎቻችን አካባቢ፣ አንዳንዶቹም በወንዝ ላይ የሚኖሩ ነዋሪዎቻችን በዘላቂነት መታደግ የምንችለው አሁን በወንዝ ዳርቻ የጀመርነውን ወንዝ ዳርቻዎቻችንን የማልማትና ለነዛ አካባቢ የሚኖሩ ዜጎቻችን የተጋላጭነት ሁኔታ ሙሉ ለሙሉ የማስቀረት ስራ መስራት መቻል አለብን በሚል ነው የሰራነው። እንግዲህ 23 ሺህ ተጋላጭ ናቸው ካልነው ውስጥ 13 ሺህ አካባቢ የሚሆኑትን ከዚህ ተጋላጭነት ሁኔታቸው ውስጥ ማውጣት ችለናል። እነዚህም በአብዛኞቹ በንፋስ ስልክ፣ ኮልፌ፣ አቃቂ፣ የካና ቦሌ ክፍለ ከተማ ያሉት ናቸው። በሌሎቹም አካባቢዎች ላይ የተጋላጭነት ሁኔታቸው በጣም ዝቅተኛ የሆነውን ከፍተኛ የሆኑትን ለይተን እነዚህን ቦታዎች ላይ address የማድረግ ስራ ሰርተናል። ከዚህም ባሻገር እንግዲህ አሁን ቀሪ ወደ 99 አካባቢ የሚጠጉ ቦታዎች አሉ። እነዚህንም በቀጣይነት በተለይም የማቅለያ ስራዎች አድርገን የወሰድናቸው አንዱና ዋነኛው በከተማችን ውስጥ ያለው የኮንስትራክሽን ተረፈ ምርት አያያዝ ጋር ተያይዞ ያሉትን ችግሮች መፍታት ነው። በተለይም የጎርፍ መሰረተ ልማቶቻችን በዋነኛነት ለመዘጋታቸው ምክንያት ሆነው የሚወሰዱት አንደኛው የኮንስትራክሽን ተረፈ ምርት ነው። ሌላኛው የደረቅ ቆሻሻና የፕላስቲክ ተረፈ ምርት አያያዛችን ጋር ተያይዞ ያለው ነው። ከደረቅ ቆሻሻ አያያዝ ጋር ተያይዞ ያለው በአብዛኛው በከተማችን ውስጥ የነበሩትን ችግሮች ፈተን ከተማችንን ጽዱ፣ ውብ የማድረግና የተሻለ ነዋሪዎቹ ምቹ የማድረግ ስራ በመሰራቱ ምክንያት ከዚህ ጋር ተያይዞ ያለው ተጋላጭነት በከፍተኛ ሁኔታ ቀንሷል። አሁን ያልተሻገርነውና ዋነኛው ችግራችን አድርገን የምንወስደው ከተማችን ውስጥ ሰፋፊ ግንባታዎች አሉ። በግለሰብም በመንግስትም የሚገነቡ ትላልቅ የመሰረተ ልማትና ትላልቅ ህንፃዎች ግንባታ አለ። በእነዚህ አካባቢዎች ላይ የሚከናወኑ ግንባታዎች ምክንያት መሰረተ ልማቶች ላይ የሚደርስ ጉዳት አለ። ከነዚህ የግንባታ ቦታዎች ላይ የሚወጣ ተረፈ ምርትም እንደዚሁ በተመሳሳይ መልኩ የጎርፍ ማፋሰሻ መስመሮቻችን መዝጋት ሁኔታ ስላለ ይህንን በተቀናጀ መልኩ ከደንብ ማስከበር፣ ከከተማው ግንባታ ፈቃድና ቁጥጥር ባለስልጣን ጋር በጋራ በመሆን የኮንስትራክሽን ተረፈ ምርቶችን በወቅቱ የማንሳት፣ በህገወጥ መንገድ የሚጣሉ የኮንስትራክሽን ተረፈ ምርቶችን እንዳይጣሉ ደንብ የማስከበር ስራ እየሰራን ከመሆኑ ጋር ተያይዞ በዚህ ክረምት ሊኖር የሚችለውን የጎርፍ ተጋላጭነት ሁኔታ በከፍተኛ ሁኔታ የቀነስንበት ሁኔታ ነው ያለው። እንግዲህ በዘላቂነት በተለይም አሁን በቅርብም እያነሳናቸው ያሉ በወንዝ ዳርቻዎች ላይ የሚኖሩ ወይም ደግሞ ከሌሎች ተፋሰስ አካባቢዎች በሚመጡ ጎርፍ ምክንያት ተጋላጭ የሆኑ ዜጎቻችንን የማንሳትና ወደ ሌሎች አካባቢ በዘላቂነትም በጊዜያዊነት የማዛወር ስራ ከሰራን by large የነበረውን የጎርፍ ተጋላጭነት ስጋት እንቀንሳለን ብለን ነው የምናስበው። ከእሳትና ድንገተኛ አደጋ ጋራ እንግዲህ በዋነኛነት እሳትና ድንገተኛ አደጋ ጋር ተያይዞ የምንሰራው ስራ መጀመሪያ የእሳትና ሌሎች አደጋዎች ተጋላጭነትን መቀነስ ላይ focus አድርገን የሰራነው። ከዚህ ጋር ተያይዞ በዋነኛነት በከፍተኛ ሁኔታ ተጋላጭ ይሆናሉ ብለን የለየናቸው ተቋማትና አካባቢዎች አሉ። በተለይም ህንፃዎችን፣ ፋብሪካዎችን፣ የግብይት ቦታዎችን፣ አፓርትመንቶችን፣ ትላልቅ ሆቴሎችና ሌሎች አገልግሎት የሚሰጥባቸው አካባቢዎች ናቸው። እነዚህ ወደ 4020 አካባቢ የሚጠጉ ተቋማት ናቸው። እነዚህን ለይተናል።
እነዚህን የለየንበት ዋነኛ ምክንያት በእነዚህ ቦታዎች ላይ አደጋ ቢደርስ ሊደርስ የሚችለው ጉዳትም ከፍተኛ በመሆኑ ተጋላጭነታቸውን በመጀመሪያ መቀነስ ያስፈልጋል በሚል ለይተናቸዋል። የተጋላጭነት ሁኔታቸውን ለይተንም ለእነዚህ ተቋማትና አካባቢዎች ግብረ መልስ የመስጠት ስራ ሰርተናል። ከዛም ባሻገር ተጋላጭነታቸውን መቀነስ የሚችሉበትን የተለያዩ መሰረተ ልማቶችን ማሟላት እንዲችሉ፣ ተጋላጭነታቸውን መቀነስ እንዲችሉ የቴክኒክ ድጋፍ አድርገናል። ከዛም ባሻገር አደጋ ቢደርስ እንኳን ምላሽ ለመስጠትም እንዲቻል፣ አደጋ መከላከል እንዲቻልም ህብረተሰቡን አሳትፈን ወደ 7400 አካባቢ የሚጠጉ በጎ ፈቃደኞችን አሰማርተን የአደጋ ተጋላጭነት ሁኔታን መቀነስ ችለናል። In case አደጋ ቢደርስ እንኳን ተብሎ ቢታሰብ አንዱ የአደጋ ጊዜ ምላሽ መስጠት አቅማችንን የማሳደግ ነው። ከዚህ ጋር ተያይዞ አስቀድሞ የነበረው ችግር አንዱ የነበረው የጥሪ ማዕከላችን ዘመናዊ አለመሆን ነው። Normal ስልኮችን በመጠቀም ነበረ የጥሪ ማዕከላችን የሚጠቀም የነበረው። ይህንን fully automate የማድረግና በየማዕከላቱ ይደረግ የነበረውን ጥሪ በአንድ ማዕከል እንዲሆን የማድረግና አደጋ የደረሰበትን ቦታ geographic location ኑን በመለየት ለ dispatch center ኦቻችን ጥሪዎችን ቶሎ የማስተላለፍና የአደጋ ጊዜ ምላሽ የመስጠት ሰዓታችንን የመቀነስ ስራ ሰርተናል። Dispatch center ኦቻችንም በተመሳሳይ መልኩ የአደጋ ጊዜ ጥሪ ምላሽ እንዲሰጡ በተሰጣቸው ትዕዛዝ በምን ያህል ደቂቃ ከዛ dispatch center ወጥተው የአደጋ ጊዜ ምላሽ መስጠት የሚችሉበትን ሁኔታ ለመከታተል የሚያስችል የ security ካሜራ dispatch center ኦቻችንን የምንከታተልበትን ቴክኖሎጂ ዘርግተናል። እንግዲህ በዘላቂነት አደጋ ከደረሰ በኋላም የተቀናጀ ምላሽ መስጠት እንዲቻል ፖሊስ፣ የጤና ተቋማት እና የእኛ አደጋ ጊዜ ምላሽ ሰጪ ተቋማቶቻችን በጋራ የሚሰሩበትን central command ዘመናዊ ማድረግ ስራ በ2018 በእቅድ ይዘን የምንሰራው ነው። ሌላኛው አንዱ ከእሳትና ድንገተኛ አደጋ ምላሽ መስጠት ጋር ተያይዞ ያው በከተማችን ውስጥ ያሉ የአደጋ ጊዜ ምላሽ ሰጪ ጣቢያዎቻችን ወደ 11 አካባቢ የሚጠጉ ናቸው። ግን ደግሞ እነዚህ በቂ አይደሉም የሚል assessment ስላለ በሚቀጥለው ዓመት ነባሮቹን ቅርንጫፎች አቅማቸውን የማሳደግ፣ ተጨማሪ ሁለት አዳዲስ ቅርንጫፎችን የመገንባት፣ ከዛ ደግሞ ያሉን fire truck ኦች የሚጠገኑበትን ትልቅ ጋራዥ የመገንባት፣ ያሉት fire truck ኦችም በቂ ስላይደሉ ከተማችንን በከፍተኛ ሁኔታ እያደገ ነው ያለው፣ የተጋላጭነት ሁኔታውን በዛው መጠን እየጨመረ እየሄደ ስለሆነ ይህንን ምላሽ መስጠት የሚያስችል ወደ 10 አካባቢ የሚጠጉ fire truck ኦችን የመግዛት፣ ተጨማሪ አምቡላንሶችን የመግዛት እና ወደ ስምሪት የማስገባት ስራ ከሰራን አጠቃላይ ከተማችን ለአደጋ ተጋላጭነት የነበራትን ሁኔታ የመቀነስ፣ አደጋ ቢከሰት እንኳን ምላሽ የመስጠት አቅማችንን እያሳደግን እንሄዳለን የሚል ታሳቢ ይዘን እየሰራን ነው የሚለው ነው።
አመሰግናለሁ።